በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልጅሽ ደጅ ላይ ቆሟል። ከመስከረም 26 እስከ ህዳር 6 ባሉ አንድ ቅዳሜ ማታ ከ3 ሰዓት በኋላ ማህሌተ ጽጌን ለመቆም ወደ የካ ደብረ ሳህል ቅዱስ ሚካኤል ቤተ ክርስቲያን እየሄድኩ ነው። መንገዱ ጭር ብሏል። አንድ ሱቅ ላይ ግን ገዢ ቆሟል። እኔ መንገዴን እየቀጠልኩ ነው። ደንበኛው ቀጥ ብሎ ወደ እኔ መጣና አባ ይባርኩኝ አለኝ። ካህን አይደለሁም አልኩት። በለበስኩት ነጠላ ጋቢና በእጄ የያዝኩት የጸሎት መጽሐፍ ወደ ቤተ ክርስቲያን እንደምሄድ አውቆ ነው። አውቃለሁ አለኝና ወደ የትኛው ቤተ ክርስቲያን ነው የምትሄደው? ጠየቀ። መለስኩለት። እባክህን ልሸኝህ አለኝ። አዲስ V8 መኪና አሳየኝ። ብዙም ሩቅ ስላልሆነ በእግሬ ነው የሚሄደው አልኩት። ግለሰቡ የጠጣ ይመስላል። በእርግጥም የመጠጥ ሽታ ሸቶኛል። በእጁ ፓኬት ሲጋራ ይዟል። ከሱቁ ሲመጣ ከፓኬቱ ውስጥ አንዱን አውጥቶ ከንፈሩ ላይ አድርጎ ነበር። ሲቀርበኝ በጣቶቹ መካከል ያዘው። ምልከታዬን አስተውሎ ነው መሰለኝ የያዘውን ሲጋራ በሙሉ ጣለና በእግሩ ረጋገጠው። አክሊለ ጽጌ ማርያም ቀጸላ መንግስቱ ለጊዮርጊስ ልትል ነው አይደል አለኝ። ከዚህ ንግግር በኋላ ስካሩ ሙሉ ለሙሉ ሲጠፋ በግልጽ ይታየኛል። ሁሉንም የመኪናውን በሮች ከፈተና እንዲናፈስ ፈልጌ ነው፣ በሲጋራና በመጠጥ ሽታ የታጠነ መኪና ውስጥ እንዳትገባ አለኝ። በግርምት ቆምኩ። እባክህ አሁን እንሂድ። የጋቢናውን በር ብቻ ትቶ ሌሎቹን ዘጋጋና መኪናውን ለመንዳት ተዘጋጀ። በእምነት ገባሁና ተቀመጥኩ። መንገድ ስንጀምር በጣም ባዘነ ድምጸት ሽሮ ሜዳ ነው ያደግኩት፣ ሐመረኖ ኪዳነ ምሕረት ቤተ ክርስቲያን። ጽጌን በፍቅር ቆሜ ነው ያደግኩት። ለረጅም ዓመታት አክሊለ ጽጌ ብዬ ክበበ ጌራ ወርቅ ብዬ አይኖቼን ከመንገዱ ነቅዬ ወደ እርሱ ሳዞር መንታ መንታ ሆነው የሚወርዱ እንባዎቹን ይጠርጋል። ምን ማለት እንዳለብኝ አላውቅም፣ መስማት ብቻ። ዲግሪዬን ከያዝኩ በኋላ አንድ ዓለም አቀፍ NGO ገባሁ። በከፍተኛ ደሞዝ በቃ ከቤተ ክርስቲያን ጋር ተለያየው። አልሳለም፣ ኪዳን አላደርስ፣ አላስቀድስ፣ አላድር፣ አላነግስ። ከሀገር አገር መዞር፣ ከጓደኞቼ ጋር መጠጣት፣ ሲጋራ ማጨስ። ይኸውልህ ሚስትና ልጆች እያሉኝ ነው እዚህ ያገኘኸኝ። የመጠጥና የሲጋራ ጓደኞቼ በልጠውብኝ ነው ያገኘውህ። ውስኪያቸውን ይዘው እየጠበቁኝ ነው። ያለቅሳል፣ እንባዎቹን ይጠርጋል፣ ግን በስርዓት ረጋ ብሎ ይነዳል። መናገሩን ይቀጥላል። ተረጋግቼ ማሰብ አልፈልግም። ምክንያቱም ከተረጋጋው ልጅነቴን ማሰብ ጀምራለሁ። ልጅነቴን ማሰብ ከጀመርኩ ቤተ ክርስቲያንን ማሰብ ጀምራለሁ። ደጀ ሰላሟን ማሰብ ጀምራለሁ። መቅደሷን ማሰብ ጀምራለሁ። የዕጣኑን ሽታ ማሰብ ጀምራለሁ። ማልቀስ ጀምራለሁ። ፍቅሯን አስባለሁ። የጸናጽሉ የከበሮ ድምፅ ይሰማኛል። በመሃል ሰይጣን ይመጣና እውነቴን ነው ስጠራው ነዋ የሚመጣው፣ ለጓደኞች ደውል ይለኛል። በመጠጥ ራስን ደብቅ ይለኛል። እታዘዘዋለሁ። ልጆቼንና ሚስቴን ጥዬ እወጣለሁ። አሁን ወደ ቤተ ክርስቲያን ታጥፈናል። ወደ ግቢው የሚያስገባ በርጋ ስንደርስ ቆመ። ወደ ውስጥ ለመግባት በሮቹ የተከፈቱ ቢሆንም አልገባም። ወደ ውስጥ ገብተ ትንሽ ቆይታ አትሄድም አልኩ።
ሐዘኑ ተጋብቶብኝ አልገባም፣ ግን ድሮ የሚወድሽ ልጅሽ ቆሟል በሏት አለና ሳቅ ተናንቆት መሪውን ተደግፎ ድምፅ አሰምቶ አለቀሰ። ቅዱስ ጴጥሮስ ለምን እንዳለቀሰ እንዴት እንዳለቀሰ በዓይኔ ያየሁ መሰለኝ። እባክህን ግባና አልቅስ አልኩ። የቻለውን ያክል አልቅሶ እንዲወጣለት ፈለግኩ። ማን? እኔ አልገባም፣ ግን ንገርልኝ፣ አሁንም ይወድሻል በልልኝ፣ እዚህ በር ላይ ቆሟል በልልኝ አለኝ። እያለቀሰ ወረድኩ። ቅዱስ ዳዊት በኃጥአን ድንኳኖች ከመቀመጥ ይልቅ በእግዚአብሔር ቤት እጣል ዘንድ መረጥኩ፣ መዝሙረ ዳዊት ምዕራፍ 84 ቁጥር 10 ላይ ያለው ለምን እንደሆነ ይበልጥ ገባኝ። ሳላውቀው የእኔም እንባ መንገዱን ጀምሯል። ማን ስለሆንኩ ነው እንዲህ በፍቅር የተሸከምከኝ አልኩ አምላኬን። በላዬ ሰብ ትዝ አለኝ። በልጅነቱ የሚያስታውሳትን የድንግልን ድንቅ ስሟን ሲሰማ ከክህደት እንደተመለሰና ለመዳን ምክንያት እንደሆነችው። እናም በልጅነቱ ይወድሽ የነበረው ልጅሽን አስቢው፣ ከልጅሽ ዘንድ አሳስቢለት አልኳት። ወስብሐት ለእግዚአብሔር። ዲያቆን አብርሃም ይህይስ እንደጻፈው።